ሰላም ጤና ይስጥልን የአሻም ተከታታዮች እንደምናላችሁ። ለዛሬ ዕለተ ረቡዕ ነሐሴ 14 ቀን 2017 ያዝንላችሁ የአሻም ሰባት ዜናዎቻችን የሚያልፉበት ሰዓት ላይ ደርሰናል። እኔ መሐመድ ንጉስ አብዱ የዕለቱ ተረኛ አሳላፊ በመሆን አብሬያችሁ ቆይታ አደርጋለሁ። በቅድሚያም ርዕሰ ጉዳዮቹን በማስቀደም እንጀምራለን። የጥበብ ሰው አርቲስት ደበበ እሸቱ የአይን ብሌን ለደምና ህብረ ሕዋስ ባንክ አገልግሎት ተለገሰ። በ15 የኢትዮጵያ ከተሞች የዲጂታል አድራሻ ስርዓትን ሙሉ ለሙሉ እንደሚተገበር ተቋሙ አስታወቀ። የደሞዝ ማሻሻያው ለመምህራን የደሞዝ ጥያቄን ምላሽ የሰጠ ነው ሲሉ የኢትዮጵያ የመምህራን ማህበር ፕሬዚዳንት ዮሐንስ በንቴ ገለጹ። የጥበብ ሰው አርቲስት ደበበ እሸቱ የአይን ብሌን ለደምና ህብረ ህዋስ ባንክ አገልግሎት ተለገሰ። የጥበብ ሰው ደበበ እሸቱ ባደረባቸው ህመም ምክንያት ከዚህ ዓለም ቢለዩም ቃል ኪዳን በገቡት መሰረት በባለቤታቸው አልማዝና አጠቃላይ ቤተሰቦቻቸው መልካም ፈቃድ የአይን ብሌናቸው ለኢትዮጵያ ደምና ህብረ ህዋስ ባንክ አገልግሎት መለገሱን የአይን ባንክ መሪ ስራ አስፈጻሚ ዶክተር አምሳለ ጌታቸው ባሉበት ተነስቷል። የተነሳው የአይን ብሌን አስፈላጊው ፍተሻ ተደርጎለት ለአገልግሎት ይውላል ያሉት የአይን ባንክ መሪ ስራ አስፈጻሚዋ ዶክተር አምሳለ ጌታቸው በህይወት እያሉ ቃል በመግባት ደጋፊዎቻቸውና ወዳጅ ቤተሰቦቻቸውም ቃል እንዲገቡ በማስተማር መልካም ስራ ሰርተው እንዳለፉ በመግለጽ እርሳቸው ቢያልፉም ብርሃናቸውንም ስማቸውንም ከመቃብር በላይ ሕያው አድርገው አልፈዋል ነው የተባለው። የኢትዮጵያ ደምና ህብረ ህዋስ ባንክ አገልግሎት ለቤተሰቦቻቸውና ለወዳጅ ዘመዶቻቸው መጽናናት እንደሚመኝ ለአሻም በላከው መረጃ አስታውቋል። በአለርት ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ውስጥ የተገነባው የህፃናት የአይን ሕክምና ማዕከል ስራ መጀመሩ ተገለጸ። የህፃናት የአይን ሕክምና ማዕከሉ መርቀው ስራ ያስጀመሩት የጤና ሚኒስትር ዶክተር መቅደስ ዳባ ማዕከሉ ስታንዳርዱ ጠብቆ የተገነባና አስፈላጊው ቁሳቁስና የሰለጠኑ የሕክምና ባለሙያዎች የተሟሉለት መሆኑን በመግለጽ ለስራው ስኬት ከፍተኛ አስተዋጽኦ ያበረከቱ የአለርት ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል፣ የላይን ኢንተርናሽናል ፋውንዴሽን እና የላይን ኢትዮጵያ፣ የሲቢኤም ኢንተርናሽናል እና ሲቢኤም ኢትዮጵያ ምስጋና ማቅረባቸው አሻም ከጤና ሚኒስቴር ያገኘችው መረጃ ይጠቁማል። ማዕከሉ ለትውልድ ብሎም ለሀገር ትልቅ ትርጉም ያለው መሆኑን ያነሱት ሚኒስትሯ በማዕከሉ የሚሰጥ የሕክምና አገልግሎት ቀልጣፋ፣ ጥራቱን የጠበቀና ተደራሽ እንደሆነ ሁሉም ባለድርሻ አካላት በቅንጅት መስራት አለበት ብለዋል። የነገ ሀገር ተረካቢ የሆኑ ህጻናትን ጤና በሁሉም ረገድ መጠበቅ ወሳኝ መሆኑን የተናገሩት የጤና ሚኒስትር ዴኤታ ዶክተር ደረጀ ደጉማ ከህጻናት የአይን ህመም ጫና አንጻር አሁንም ተመሳሳይ ማዕከላት ማስፋፋት ያስፈልጋል ብለዋል። የአለርት ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ዋና ስራ አስኪያጅ ዶክተር ሽመልስ ገዛኸኝ ሆስፒታሉ ለበርካታ ዓመታት የአዋቂዎች የአይን ሕክምና አገልግሎት ሲሰጥ የቆየ መሆኑን አስታውሰው እንደ ሀገር የመጀመሪያ የሆነው የህጻናት የአይን ሕክምና ማዕከል ስራ መጀመሩ ትልቅ እምርታ በመሆኑ ለወደፊቱ የልህቀት ማዕከል እንዲሆን እንደሚሰራም ገልጸዋል። በ15 በኢትዮጵያ ከተሞች የዲጂታል አድራሻ ስርዓትን ሙሉ ለሙሉ እንደሚተገበር ተቋሙ አስታወቀ። በ2018 በጀት ዓመት በ15 የኢትዮጵያ ከተሞች የዲጂታል አድራሻ ስርዓትን ሙሉ ለሙሉ እንደሚተገበር የስፔስ ሳይንስና ጂኦስፔሻል ኢንስቲትዩት ገልጿል። በ10 ዓመት መሪ ልማት እቅዱ 73 ከተሞችን ከዲጂታል አድራሻ ስርዓት ጋር የማስተሳሰር እቅድ መያዙን ገልጿል። የስፔስ ሳይንስና ጂኦስፔሻል ኢንስቲትዩት የዲጂታል አድራሻ ስርዓት ፕሮጀክት ስራ አስኪያጅ አግማሴ ገበየው በዲጂታል ስርዓቱ አማካኝነት የቢሾፍቱ ከተማ የሙከራ ትግበራ ተጠናቆ በየካቲት ወር በ2016 አገልግሎት ሙሉ ለሙሉ ተግባራዊ መሆኑን መጀመሩን ለኢዜአ ገልጸዋል። የቢሾፍቱን መልካም ተሞክሮ በመውሰድ ስርዓቱን ወደ ሌሎች ከተሞች የማስፋፋት ስራ እየተከናወነ እንደሚገኝ አመልክተዋል። በአዲስ አበባ፣ አዳማ፣ ሐረር፣ ባህር ዳር፣ ደብረ ብርሃንና ጅማ ከተሞች የአየር ፎቶግራፍ የማንሳት፣ ዳታ ዝግጅት፣ አድራሻ መስጠት፣ የመረጃ ዝግጅት፣ የካርታ ዝግጅቶችና ከዲጂታል ስርዓት የማስተሳሰርን ጨምሮ የተለያዩ ስራዎች በመገባደድ ላይ እንደሚገኙ ጠቁመዋል። በ2017 በጀት ዓመት ስራቸው የተጀመረው ኮምቦልቻ፣ ጎንደር፣ አርባ ምንጭ፣ ሚዛን አማን፣ ወላይታ ሶዶ፣ አዋሽ 7፣ ሐዋሳ፣ ጅግጅጋና ድሬዳዋ ከተሞች የዲጂታል አድራሻ ስርዓት ዝርጋታ በተያዘው በጀት ዓመት እንደሚጠናቀቅ ነው አግማስ የገለጹት። በአጠቃላይ በተያዘው በጀት ዓመት በ15 ከተሞች ስርዓቱ ሙሉ ለሙሉ እንደሚተገበር መናገራቸው አሻም ከኢዜአ ያገኘችው መረጃ ይጠቁማል። የደሞዝ ማሻሻያው ለመምህራን የደሞዝ ጥያቄን ምላሽ የሰጠ ነው ሲሉ የኢትዮጵያ መምህራን ማህበር ፕሬዝዳንት ዮሐንስ በንቴ ገለጹ። የኢትዮጵያ መምህራን ማህበር ፕሬዝዳንት ዮሐንስ በንቴ የደሞዝ ማሻሻያው የሰራተኛውን ሕይወት ለማሻሻል ከፍተኛ ጠቀሜታ አለው። ከዚህ ጎን ለጎንም የመንግስት ሰራተኛው በተሰማሩበት ስራ ቁርጠኛ ሆነው እንዲሰሩ ከፍተኛ መነቃቃት የሚያመጣ ስለመሆኑ አመልክተዋል። ጠቅላይ ሚኒስትር አብይ አህመድ ከመምህራን ጋር ውይይት ባደረጉበት ወቅት ቃል የገቡት ተፈጻሚ መሆኑን እንዳስታወሱት ገልጸው አሁንም መስከረም ላይ የተባለው የደሞዝ ማሻሻያ ተግባራዊ ከሆነ የተሻለ ትርጉም ይኖረዋል ብለዋል። ለበርካታ ጊዜያት በመላው ሀገሪቱ በሚባል ደረጃ የመምህራን የደሞዝ ጭማሪ ቅሬታ ሲነሳ እንደነበር ያስታወሱት ዮሐንስ የደሞዝ ጭማሪ ማሻሻያው ሙሉ በሙሉ ጠቀሜታ በቀጣይም ዝርዝሩ ሲመጣ የሚታይ ሆኖ አጠቃላይ ግን መንግስት ችግሩ ለመፍታት የሄደበት ርቀትና ቁርጠኝነት አድንቀዋል። የታሰበው የደሞዝ ማሻሻያ በትክክልም መንግስት ሰራተኛው ጋር እንዲደርስ በትኩረትና በጥንቃቄ መስራት እንደሚያስፈልግ አመልክተው የደሞዝ ጭማሪን ተከትሎ የሚደረጉ የዋጋ ጭማሪዎች በዚያው ልክ መከላከልና መቆጣጠር ይገባል ማለታቸው አሻም ከአዲስ ዘመን ጋዜጣ ያገኘችው መረጃ ያመላክታል። ቻይና በኢትዮጵያ የሰው ሀብት ልማት ውስጥ ያላትን አበርክቶ ለማጠናከር እንደምትሰራ ተጠቆመ። የትምህርት ሚኒስቴር የከፍተኛ ትምህርት ልማት ዘርፍ አመራሮች በቻይና የሻንሺ ግዛት ውጭ ጉዳይ ምክትል ቢሮ ኃላፊ ጓንግዮንግ የተመራ ልዑክ ተቀብለው አነጋግረዋል። በዚሁ ጊዜ ቻይና በኢትዮጵያ የሰው ሀብት ልማት ውስጥ ያላትን አበርክቶ ለማጠናከር እንደሚሰራ በቻይና የሻንዢ ግዛት ውጭ ጉዳይ ምክትል ቢሮ ኃላፊ ጓንግዮንግ ገልጸዋል። በምክትል ቢሮ ኃላፊው የተመራው የግዛቲቱ ልዑክ ከትምህርት ሚኒስቴር የስራ ኃላፊዎች ጋር ውይይት ያደረገ ሲሆን በሰው ሀብት ልማት ዘርፍ በሁለቱ ሀገራት መካከል ያለውን የሰው ኃይል ግንባታ ትብብር ለማሳደግ ፍላጎት ያለ መሆኑን በሁለቱ ወገኖች ተገልጿል። በቀጣይ በሚደረግ ግንኙነት በተማሪዎችና መምህራን ልውውጥ፣ የትምህርት መሰረተ ልማቶች በማስፋፋትና በመደገፍ እንዲሁም ነፃ የትምህርትና ስልጠና እድሎችን በማመቻቸት ረገድ አብሮ ለመስራት በሚቻልባቸው ጉዳዮች ላይ ውይይት ተደርጓል። የሻንዢ ግዛት አስተዳዳሪ በቅርቡ በኢትዮጵያ የስራ ጉብኝት በሚያደርጉበት ወቅት ቀጣይ ውይይት እንደሚደረጉም መገለጹን አሻም ከትምህርት ሚኒስቴር ያገኘችው መረጃ ያመለክታል። ለዛሬ ዕለተ ረቡዕ ነሐሴ 14 ቀን 2017 ያዝንላችሁ የአሻም 7 ዜናዎቻችን በዚሁ ተቋጭተዋል። እኔ ሙሐመድ ንጉስ አብዱ አብሬያችሁ ቆይታ አድርጌ ነበር። ከቀሪ ፕሮግራሞቻችን ጋር ደግሞ መልካም ቆይታ እንዲሆንላችሁ እንመኛለን። አሻም ለሁላችን።